الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا. وأشهد أن محمدا عبد الله ورسوله أرسله بالحق والهدى صلى الله عليه وعلى آله وأصحابه مصابيح الدجى والتابعين لهم بإحسان إلى يوم القضاء. أما بعد، فاتقوا الله أيها المسلمون حق التقوى، واعلموا أن أجسامكم على النار لا تقوى. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት። ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። ይህን ያላደረጋችሁ እንደሆነ ሰውነታችሁ የጀሃነምን እሳት እንደማይቋቋም ከወዲሁ እወቁ። የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ የሰው ልጆችን የፈጠረው እሱን በብቸኝነት ያመልኩትና ይገዙት ዘንድ ነው። ይህ ይሳካ ዘንድም መልእክተኞችን ልኳል። ልክ እንደተላከላቸው መልእክተኛ ጌታቸውን ያመልኩ ዘንድ የመልእክተኛውን መንገድ ይከተሉና የከለከላቸውንም ይከለከሉ ዘንድ። ያለ መልእክተኛው መንገድ ወደ ጀነት ሊያዘልቅ የሚችል ምንም አይነት መንገድ የለም። መልእክተኛዎችን የአላህ መልእክተኞች ሳይከተሉ ከእሳት መዳንም ፈጽሞ አይታሰብም። አላህ በተከበረው ቃሉ ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ፣ የአላህ መልእክተኛ የሰጣችሁን ተቀበሉ፣ ያስያዛችሁን ያዙ፣ የከለከላችሁንም ተከልከሉ ብላ። በሌላኛው የቁርአን አንቀጽም አላህና መልእክተኛውን የታዘዘ አላህ ተባረከ ወተዓላ ጀነት ያስገባዋል። አላህና መልእክተኛውን መከተል ትቶ ወደ ግራ ወደ ቀኝ ያለ አሳማሚ ቅጣት ውስጥ አላህ ያስገባዋል ብላ። እነሆ መልእክተኞችን ከመጻረር፣ ባልሄዱበት ከመሄድ፣ ከሱናቸው ከማፈንገጥ አላህ ተባረከ ወተዓላ አስጠንቅቆናል። እነዚያ መልእክተኛውን የሚጻረሩ የዲን ፈተና እንዳይደርስባቸው አሊያ ደግሞ አሳማሚ ቅጣት እንዳይቀጡ ይጠንቀቁ ብላ። የትኛውም መልካም ስራ ተቀባይነት የሚያገኘው ለአላህ ተብሎ ሲሰራ፣ ነቢዩ ዓለይሂ ሰላቱ ወሰላም ሰርተው ባሳዩት መልኩ ሲሰራ ብቻና ብቻ ነው። ሰዎች መልካም ነው ያሉትን ስራ ቢሰሩና ለአላህ ብለው ሳይሆን ለዱንያዊ ጥቅም ብለው ቢሆን የሰሩት ስራው ውድቅ ይሆናል። የሰሩት ለአላህ ለአኼራ ብለው እንኳ ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩት ከሆነ ስራው ውድቅ ይሆናል። በመሰረቱ ይህ ላይ ሁሉም የሸሪዓ አዋቂዎች ዑለሞች ይስማማሉ። ስራ እነዚህ መስፈርቶችን ሲያጣ፣ ለአላህ ተብሎ ካልተሰራ፣ ነቢይ ያልሰሩት ከሆነ ቢድዓ ይባላል። ዲን ላይ የተፈጠረ አዲስ ፈጠራ ይባላል። መስራት እንደሚያጓጓን ሁሉ የስራችን ትክክለኛ መሆን አለመሆን ጉዳይም ሊያሳስበን ሊያስጨንቀን ይገባል። አላሁ ተባረከ ወተዓላ የሚቀበለው መስፈርቱን ያሟላ ስራ ብቻና ብቻ ነው። ነቢዩ ሰላቱ ወሰላም የሰሩት፣ ስሩት ብለው ያዘዙ፣ ሲሰራ አይተው ያጸደቁ ማለት ነው። ከዚህ ውጭ ከሆነ ስራ ተቀባይነት ሊያገኝ አይችልም። አላህ የሚቀበለው ሱናን የገጠመ፣ ሸሪዓ ላይ የነቢይ ሱና ላይ ቦታ ያለው እውቅና ያለውን ስራ ብቻና ብቻ ነው። ይሄን የተረዱ ደጋግ ቀደምቶች ኡመቱን ከአዳዲስ መጤ ከሆኑ አስተሳሰቦች፣ ቢድዓዎች፣ ፈጠራዎች አስጠንቅቀዋል። የረሱሉ ሰለላሁ ዐለይሂ ወሰለም ሱና እንዲጠበቅ የሚችሉትን ሁሉ ጥረት አድርገዋል። እነሆ ማንኛውም ረሱሉ ዐለይሂ ሰላቱ ወሰላም ያላጸደቁት እውቅና ያልሰጡት ስራ የአላህን ተባረከ ወተዓላ ቁጣ ቢያመጣ እንጂ ሰሪውን ሊጠቅም አይችልም፣ አጅር ሊያስገኝለት አይችልም። አብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳ ታዋቂው ታላቁ የነቢዩ ሰላቱ ወሰላም ባልደረባ መስጂድ ሲገቡ የተወሰኑ ሰዎች ተሰብስበው በፊት ለፊታቸውም ጠጠሮችን ከምረው 100 ጊዜ ሱብሓነላህ በሉ እያሉ አንዱ የመራ ሌሎች የተመሩ ዝክር ሲሉ ባዩአቸው ጊዜ ምን እያደረጋችሁ ነው ብለው ጠይቀዋቸዋል። አንቱ የዓብዱራሕማን አባት ሆይ እኛ ኸይር ነው የፈለግነው ዚክር ነው የምንለው ባሏቸው ጊዜ ስንትና ስንት ኸይር የሚፈልጉ ሰዎች አሉ፣ ነገር ግን ኸይሩን አያገኙትም። ስንትና ስንት ኸይር የሚፈልጉ ሰዎች አሉ፣ ነገር ግን ኸይር ስለፈለጉ ብቻ ያደረጉት ነገር ኸይር ሆኖ አይገኝም። ምነው ለጥፋት ቸኮላችሁ፣ ለስህተት ፈጠናችሁ? የነቢ ዓለይሂ ሰላቱ ወሰላም ባልደረቦች በሕይወት እያሉ ኸይር ከፈለጋችሁ እነሱን ነው መከተል ያለባችሁ፣ እናንተ ከነቢ የተሻለ ጎዳና ላይ ናችሁ፣ ካልሆነም ጥመት ላይ ናችሁ ብለዋቸው ጥለዋቸው ሄደዋል። ከነቢ የተሻለ መንገድ ላይ ማንም ሊሆን አይችልም። ወኸይሩል ሀድይ ሀድዩ ሙሐመድ ተብሏል። ከመንገዶች ሁሉ ከፈለጎች ሁሉ በላጭ መንገድ የነቢ መንገድ ነው ተብሏል። በላጭ የነቢ መንገድ ከሆነ ማንኛውም አላህ የሚወደውን መንገድ መከተል የሚፈልግ ሰው እሳቸው ያደረጉትን ሊያደርግ፣ እሳቸው ካላደረጉት ነገር ሙሉ በሙሉ ሊታቀብና ሊጠነቀቅ ይገባል። ይሄው ታላቅ ሰሓቢ ዓብዱላህ ብን መስዑድ اتبعوا ولا تبتدعوا فقد كفيتم ይሉ ነበር። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ያስተማሯችሁን የደነገጉላችሁን ተከተሉ፣ አዲስ ነገር አትፍጠሩ ተበቅታችኋልና ይሏቸው ነበር። ነቢ በቅተዋችኋል፣ ሕግ አውጥተው ጨርሰዋል፣ የእናንተ ግዴታ መከተል ብቻ ነው ብላ። ነቢ ያላደረጉትን የሚያደርግ ሰው አዲስ ሕግ ያወጣ ነው ማለት፣ የእሳቸው አይበቃኝም እያለ ነው ማለት ነው። ባለንበት ጊዜ አዳዲስ ፈጠራዎች የተስፋፉ ነው። እነዚህ አዳዲስ ፈጠራዎችን ደግሞ አላዋቂዎች ያራገቡ፣ ሚዲያ ያስተዋወቃቸው፣ የዲን ፍላጎት ያላቸው ሰዎች የዲን ልብስ የለበሱ ሰዎች የሚሰሩትን ነገር በሙሉ ዲን ነው እያሉ፣ የነቢ ሱና ነው እያሉ፣ ዲን የሚሆነው ሱና የሚሆነው ነቢ የሰሩት ስሩት ብለው ያዘዙ በዘመናቸው ሲሰራ አይተው ያጸደቁት ነገር ብቻና ብቻ ነው። ከነዚህ ከሶስቱ ውስጥ ሊካተት የማይችል ማንኛውም ድርጊት የዓለም ሕዝብ እንኳ ቢሰራው ሸሪዓ ይባላል። የሰዎች ፍላጎት ነው የሚሆነው፣ የሰዎች ስሜት ውጤት ነው የሚሆነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሊሞቱ 80 ምናምን ቀን ሲቀረው አላህ በተከበረው ቃሉ ዛሬ ዲኑን ሞላሁላችሁ ብለዋል። ነቢ ከመሞታቸው በፊት ዲኑ ሞልቷል። ኢማም ማሊክ ይህ አንቀጽ ከመውረዱ በፊት ዲን ያልነበረ ዛሬ ዲን ሊሆን አይችልም ብለዋል። የሰዎች ፍላጎት ነው፣ የግል ዝንባሌ ነው፣ የሸይጣን ሴራና ተንኮል ነው የሚሆን። ነቢዩ ሰላቱ ወሰላም ኸይሩን ሁሉ አስተምረውናል። ምንም ያጎደሉት ነገር የለም። ከሸር ሁሉ አስጠንቅቀውናል። ምንም ያስቀሩት ነገር የለም። ሱናቸው ውስጥ ማይካተት ቁርአን፣ ሐዲስ ማስረጃ የሌለውን ነገር ሰርቶ ይህ ሱና ነው ይህ ሐዲስ ነው የሚል ሰው ነቢ መልእክታቸውን በአግባቡ ሳያደርሱ ነው የሄዱት። አጉድለዋል፣ እኔ ጨምራለሁ፣ እኔ አሻሽላለሁ እንዳል ይቆጣል። ከነቢ ሙሐመድ በኋላ ደግሞ ሌላ ነቢይ የለም። እሳቸው ዲናቸውን እንዳደረሱ አላህ መስክሮላቸዋል። በብዙ ሺህ የሚቆጠሩ ሰሓቦቻቸው ሐጀተል ወዳዕ ላይ በተሰበሰቡበት አድርሻለሁ አይደል መልእክቴን ብለው አዎን ሲሉ እጃቸውን ወደ ሰማይ ያነሱ اللهم فاشهد ብለው ጌታ ሆይ መስክርልኝ ህዝቦቼ እንዳደረስኩ መስክረዋል ብለዋል ዓለይሂ ሰላቱ ወሰላም። እውቅና የሌለው ነገር ከዚያ በኋላ የመጡ ሰዎች ነገሮች ተመሳስለውባቸው እስላምን ከውስጥ ማፍረስ የሚፈልጉ ሰዎች ደካማ ሐዲሶችን የቀጠፉ እስላም ውስጥ እየለጠፉ ግራ ተጋብተው የሚሰሯቸው ነገሮች ሱና ናቸው ሊባል አይገባም። ሐዲስም ይሁን ቁርአን ላይ የማይታወቁ ሰሓቦች ያላደረጓቸው ነገሮችን የሚያወግዙ ሰዎችንም የተለያየ ስም መስጠት አጥባቂዎች ናቸው ማለት፣ ወሃቢዎች ናቸው ማለት እስላም ጠላቶች ሴራ። ነቢ ያልሰሩትን ነገር የሚሰራን ሰው ማውገዝ ለነቢ ሱና መከላከል፣ ክርክርም ንትርክም አያስፈልግም። ለምታደርገው ነገር ማስረጃ ማቅረብ ብቻና ብቻ ነው። ማስረጃ ደግሞ ቁርአን ነው፣ ሐዲስ ነው፣ የሰሓቦች ስምምነት ነው። አቂዳ እምነትን በተመለከተ ከቁርአንና ከሐዲስ ውጪ ሌላን ነገር ማስረጃ ማድረግም አይቻል። ይህ የዲን አካል ነው፣ ይህ ሱና ነው ብሎ ሲል ማንኛውም ሰው ከቁርአን ከሐዲስ ማስረጃ ማምጣት አለ። ሰሓቦች ያደርጉ እንደነበረ ማስረጃ ማቅረብ መቻል አለ። ይህ ካልሆነ ኺላፍ የፈጠረው ያጠበቀውና ዲን ላይ ያልሆነን ነገር የጨመረው መወገዝ ያለበት እሱ እንጂ የሚከለክለው ሰው አለ። አብዱላህ ብን መስዑድ ረዲየላሁ ዐንሁ አርዳህ መልካምን ነገር ስላሰቡ ብቻ ድርጊታቸውን አላጸደቁም።
ብዙ ሰዎች ምን ችግር አለው ዚክር እኮ ነው የምንለው፣ ሶላት ዐለ ነቢ እኮ ነው የምናወርደው፣ ወደ አላህ እኮ ለመቃረብ ነው የምናደርገው ይላል። ንያህና ፍላጎትህ ዓላማህ መልካም መሆኑ ብቻ ከቁርአንና ከሐዲስ ማስረጃ የሌለው ሰሓቦች ያላደረጉትን ነገር ማድረግህን ትክክለኛ አያደርግም። የሰዎች ንያና ሐሳብ ይለያያል። ለአንተ ጥሩ የመሰለህ ለሌላኛው ጥሩ አይመስለውም። ሰዎችን የሚገዛው የሚያስተካክለው የሚመራው ቁርአንና ሐዲስ ብቻ ነው። የኔና የአንተ አስተሳሰብ አመለካከት ሳይሆን ማለት ነው። ብዙ ቢድዓ ውስጥ የወደቁ ሰዎችም ቢድዓ ላይ አዲስ ፈጠራ ላይ የመውደቃቸው ምክንያት ለራሳቸው ጥሩ የመሰላቸውን ዲን ውስጥ ማስገባታቸው። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ ይሄን እንዳወገዙት ሁሉ ሙዓዊያ የሚባሉ ሰሓቢ የሙስሊሞች መሪ ኸሊፋ ከካዕባ ዙሪያ ጠዋፍ ያደረጉ ሳለ ሁሉንም የካዕባ corner ኦችን ማዕዘኖችን እየነኩ ነበር በእጃቸው። ዓብዱላህ ብን ዓባስ ሐጀረል አስወድ ካለበት ማዕዘንና ሩክነል የማኒ ከሚባለው ማዕዘን ውጪ ሌሎች አይነኩም ማለት። ሙዓዊያ መልስ ሲሰጡ ከካዕባ ውስጥ ሚናቅና የሚራቅ አካል የለም፣ ሁሉንም የካዕባ ክፍሎችን እነካለሁ አሉ። በትክክልም ነቢዩ ሰላቱ ወሰላም ከሱናቸው የምንማረው ከካዕባ ዙሪያ ጠዋፍ ሲደረግ ሐጀረል አስወድ እና ከሐጀረል አስወድ በፊት ያለው በየመን በኩል ያለው corner ብቻ ነው የሚነካው። ከዛ ውጭ ያለ የካዕባ ግድግዳ አይነካም። ሱና አይደለም፣ አላስተማሩም ነቢዩ ሰላቱ ወሰላም። ሐጀረል አስወድን እንኳ ታላቁ ሰሓቢ ዑመር አንተ ሐጀር ሆይ ድንጋይ እንደሆንከና እንደማትጠቅም እንደማትጎዳ አውቃለሁ፣ ነቢዩ ሲስሙህ ባላይ አልስምህም ነበር ብለዋል። ስለዚህ ነቢይ ሲያደርጉ የታየው ብቻ ነው የሚደረገው ማለት ነው። ሙዓዊያ ግን ይህ ደርሷቸው ስላልነበረ መልካም መስሏቸው ሁሉንም የካዕባ ግድግዳዎችን ዙሪያ ያሉትን ይነኩ ነበር። ኢብኑ ዓባስ ቢከለክላቸውም አልተቀበሉም ነበር። ነገር ግን لقد كان لكم في رسول الله أسوة አሏቸው። እናንተ አማኞች ሆይ፣ በአላህ መጨረሻው ቀን የምታምኑ ሰዎች ሆይ ነቢ ሙሐመድ የእናንተ አርአያ ተደርገዋል፣ እሳቸው እንዳደረጉት አድርጉ የሚለውን አንቀጽ ሲያስታውሷቸው ተመለሱ ካቋማቸው። ሐጀር አልአስወድና ሩክነል የማኒን እንጂ ከመንካት ተቆጠቡ። ሙዓዊያ ረዲየላሁ ዐንሁ ወአርዳህ ከካዕባ የተወሰኑ ክፍሎችን መንካት ከተቻለ ሌላኛውንም የካዕባን ክፍል መንካት ይቻላል ብለው ነበር ያሰቡት። ነገር ግን የቁርአን ማስረጃ ሲቀርብላቸው ነቢይ ያላደረጉት ነገር ማንኛውም መተው በላጭ እንደሆነ መተው እንዳለበት ሲያመላክቷቸው ከድርጊታቸው ታቅበዋል። አብዱላህ ብን ዓባስ ሁሉን የካዕባ ማዕዘኖችን አትንኩ ሲሉ፣ አብዱላህ ብን መስዑድ ተሰብስባችሁ በጋራ አንዱ የመራ ሌላው እየተከተለ ጠጠር እየቆጠራችሁ ዚክር አትበሉ ሲሉ ለነቢዩ ሱና እየተከላከሉ ነቢይ ያላደረጉትን ከማድረግ መታቀብ እንዳለብን እያስተማሩ ነው። ወከዛሊክ ሌላኛው ዓብደላህ የዑመር ልጅ በዒባዳ በዙህድ የሚታወቁት ሰው ዓብደላህ ምርጥ ሰው ነበረ፣ ደግ ሰው ነበረ፣ ለይል ቢሰግድ ብለው ነቢ የመሰከሩላቸው ሰውና ይህን ከሰሙ በኋላ አንድ ቀን ሶላተ ለይል ትተው እንደማያውቁ የተነገረላቸው ሰሓቢ አንድ ሰው አጠገባቸው ሆኖ አስነጠሰና ሶላት ዐለ ነቢ አወረደ። ካስነጠሰ በኋላ ዓብዱላህ ብን ዑመር ወንድሜ ሆይ እንደዚህ አይደለም የሚደረገው፣ ያስነጠሰ ሰው አልሐምዱሊላህ ነው የሚለው ብለው መለሰ። በየትኛውም ሰዓት ላይ ሶላት ዐለ ነቢ ብታወርድ ዝክር ብትል ችግር የለም። ነገር ግን አንድን ዒባዳ አንድን ዚክርና ዱዓ ከሆነ ወቅትና ቦታ ጋር ለማያያዝ ነቢያዊ ማስረጃ ያስፈልጋል። 24 ሰዓት ሶላት ነቢ ስታወርድ ዋል ችግር የለውም። በሱናው መሰረት ከሆነ ለብቻ ከሆነ ያለ ዜማ ከሆነ ችግር የለውም። ነገር ግን ከሆነ ወቅት ጋር አያይዘህ ከሆነ ሁኔታ ጋር አያይዘህ አንድ ዚክር በቋሚነት ለማለት ማስረጃ ያስፈልጋል። ነቢ ያስተማሩት ሱናው ስታስነጥስ አልሐምዱሊላህ ማለት ነው። በቃ ሰው ኖሮ መልስ ከሰጠህ ሌላ ምትለዋለህ እንጂ ስታስነጥሱ ሶላት ዐለ ነቢ አውርዱ አላለም ነቢ ሰላት። ዕጣን ስታጨሱ ሶላት ዐለ ነቢ አውርዱ አላለም ዓለይሂ ሰላቱ ወሰላም። ሁሌም ሶላት ዐለ ነቢ አውርድ በሱናው መሰረት። ነገር ግን ቦታዎችን ሁኔታዎችን እየጠበክና እየመረጥክ ይሄ ማድረጉ ዲን ላይ አዲስ ነገር መፍጠር ይሆናል። አብዱላህ ብን ዑመር ስታስነጥስ ሶላት ዐለ ነቢ አታውርድ ሲሉ ሱናን እየከለከሉ አይደለም፣ አጉል አጥባቂ የሆኑም አይደለም። ሱናን እየጠበቁ ነው። ከአዳዲስ ፈጠራ እያስጠነቀቁ ነው። ዛሬ ላይ በተለያዩ አጋጣሚዎች ሰርግ ላይ፣ መውልድ ላይ፣ መሰል ነገሮች ላይ ሰዎች እየተሰበሰቡ የነቢን ስም ከከበሮ ጋር፣ ከድቤ ጋር፣ ከጭፈራ ጋር የሚያያዩ ሰዎች አሉ። ይህም ቢያዩ አብዱላህ ብን ዑመር ምን ሊሉ ነው? አብዱላህ ብን መስዑድ ምን ሊሉ ነው? አስነጥሶት ለብቻው አላሁመ ሰሊ ዐላ ሙሐመድ ያለን ሰው ወንድሜ ሆይ እንደዚህ አይደረግም ያሉት ሰው ከሙዚቃ መሳሪያ ጋር ከከበሮ ጋር ሰርግ ላይ የነቢን ስም ቁርአን ላይ የታዘዝነውን ዒባዳ ሰለዋትን ሲተገብሩ ቢያዩ ምን እንደሚሉ መገመት አያቅተውም። አቅል ላለው ሰው ዝክር ሰላት ዐለ ነቢ ዒባዳ ነው። አንድ ጊዜ ሰላት ዐለ ነቢ ያወረደ አላህ 10 ጊዜ ሰላት ያወርድበታል፣ መላኢኮች ዘንድ ይወደሳል፣ ይማራል ተብሏል። ዒባዳ ነው ማለት ነው። ሶላት እንደፈለገን እንደማንሰግደው ጾምን እንደፈለገን እንደማንጾመው ሁሉ ሶላት ዐለ ነቢን እኛ እንደፈለግነው አይደለም ማውረድ ምንችለው፣ ነቢ እንደፈለጉት። ቁርአኑ ሲወርድ የነበሩ አረብኛ የሚያውቁ ሰሓቦች እንኳ ያ ረሱለላህ አላህ ቁርአን ላይ ሸሪዓ ላይ አንቱ ላይ ሶላትና ሰላም እንድናወርድ ታዘናል። የሰላም አቀራረቡን አወራረዱን አወቅን፣ ግን እንዴት ነው ሰለዋት ማውረድ ያለብን ብለው ሰሓቦች ጠይቀው፣ እንደፈለግክ አይደለም የሸሪዓን ህግ የምተገብረው ማለት ነው። ቁሉ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ብለው አስተምረዋቸዋል። ሶላት ዐለ ነቢ በዚህ መልኩ አውርዱ ብለዋቸዋል። ረሱሉ ዓለይሂ ሰላቱ ወሰላም የልደት ቀናቸውን እየጠበቁ ወይም ሰሓቦች የረሱልን የልደት ቀን እየጠበቁ ተሰብስበው በጋራ ሶላዋት እያሉ እጃቸውን ያጨበጨቡ ያሳልፉ እንደነበረ አልተነገረም። በል ኢብኑ ተይሚያ ረሒመሁላህ ተዓላ ከረሱል ሰሓቦች መሃል አንዱ እንኳ ሰሓባ ከበሮ ወይም ድቤ ይመታ እንደነበረና እጁን ያጨበጭብ እንደነበረ ፈጽሞ አልተነገረም ብለዋል። ሰርግም ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ልጆቻቸውን ድረዋል። የተለያዩ ሰሓቦቻቸው አግብተዋል። የተኛው ሰሓባ ሰርግ ላይ ነው ሰዎች ተሰብስበው ሶላት ዐለ ነቢ እያሉ ይጨፍሩ ነበር። ጭፈራ ለወንድ የተከለከለ ነው ሸሪዓ። የሸሪዓውን መስመር ለቀን አዳዲስ የመጡ ነገሮችን ከስሜት ጋር የሚገጥሙ ነገሮችን ልንከተል አይገባም። ዲን የመጣው ሰዎችን ከስሜት ለማውጣት ቁርአንን ሐዲስን እንዲከተሉ ለማድረግ ነው። ማዕናው ሰሒህ በሆነ ሐዲስ ነቢዩ ሰላቱ ወሰላም ማናችሁም አያምንም ስሜቱ እኔ ያመጣሁትን ተከታይ እስካልሆነ ድረስ ብላ፣ ማናቸውም አያምንም ስሜቱ፣ ዝንባሌው፣ ፍላጎቱ የኔን ሱና እስካልተከተለ ድረስ ብላ። አሁን ላይ ግን የሚታየው ቁርአኑ፣ ሐዲሱ የሰሓባዎች ፈለግ ከትቶ ከጊዜ በኋላ የመጡ ሰዎች የፈጠሩት ከስሜት ጋር ስለሄደ ሰዎች የተከተሉ ያለ። ቀብር ስንገባ አላህ የሚጠይቀን ነቢዩ ስላስተማሩ አስተምህሮት ምን መልስ ሰጠህ ብቻ ነው እንጂ ስለየትኛውም ሼኽ ስለየትኛውም ኢማም አይጠይቀን። እሱን ለምን አልተከተልክም አይልም። ነቢይን ለምን አልተከተልክም ብቻ ነው። ስለየትኛውም ስለሰራኸው ስራ ማስረጃ አድርገህ ማቅረብ ተቀባይነት የሚያገኘው ነቢይ እንዲህ ስላሉ፣ ነቢይ ስላደረጉ፣ ሰሓቦቻቸው ስላደረጉ ካልክ ብቻ። እነ እገሌ ስላደረጉ እገሌ የሚባል መጽሐፍ ላይ ስላገኙ አያዋጣም። አላህ ዘንድ ተከራክረህበት ሊያዋጣ የሚችለው መጽሐፍ ቁርአን፣ ትክክለኛ የነቢ ሐዲሶች ብቻና ብቻ ናቸው። የረሱሉ ሰለላሁ ዐለይሂ ወሰለም ውዴታ የዲን ፍቅር በመሞገት ብቻ በመመኘት ብቻ ይገኛል። በመከተል በመተግበር ነው የሚገኝ። በማድረግ ብቻ አይደለም፣ በመተውም ጭምር። ነቢ የተዉትን መተው የነቢ ውዴታ ምልክት። ሱና ፊዕልያ የሚባል ነገር እንዳለ ሁሉ ሱና ተርኪያ የሚባል ነገር አለ። የመተው ሱና፣ ማንኛውም ነቢ ያላደረጉት ነገር ተው፣ መተው ሱና ይሆናል ማለት ነው። ማድረጉ አስፈላጊ ከመሆኑ ጋር፣ ማድረግ የሚቻል ከመሆኑ ጋር አንድን ነገር ነቢ ካላረጉት፣ ሰሃቦች ካላረጉት መተው አለበት። ሰኞና ሐሙስ በመጾም፣ ሱና ሶላቶችን በማብዛት ብቻ አይደለም ነቢ የምንከተለው፣ ያላደረጉትን በመተው እሳቸውን ልንከተል ይገባል። ሰዒድ ብን ሙሰይብ የሚባሉ ታላቅ የሰሓባ ተማሪ ታቢዒ ነበሩ። ከፈጅር በኋላ በተደጋጋሚ ሁለት ሁለት ረክዓ ሲሰግድ የሆነን ሰው አዩትና ወንድሜ ሆይ አትስገድ አሉት። ምክንያቱም ነቢዩ ሰላቱ ወሰላም ከፈጅር ሶላት በኋላ ፀሐይ ከፍ ብላ እስክትታይ ድረስ ሶላት መስገድን ከልክለዋልና አትስገድ ሲሉት አላህ ሶላት ሰገድክ ብሎ ይቀጣኛል እንዲህ አላቸው። هكذا አሁንም የቢድዓ መነሻው የግል አመለካከት ስሜትን፣ የግል ግንዛቤን ከፍ አድርጎ ማየት እንደሆነ የሚያሳይ፣ አይ ሶላት ሰገድክ ብሎ እንኳ አይቀጣህም፣ የነቢን ሱና ተጻረርክ ብሎ ግን ይቀጣሃል ብላ። አላህ ዘንድ ውድ የሆነው ሶላት እንኳ የሚከለከልበት ወቅት አለ። በመሰረቱ መስገድ ከተፈቀደ እንደፈለግኩና በፈለግኩ ሰዓት ብሰግድ ምን ችግር አለው አትበል፣ ችግር አለው ሱናን ተጻረህ። በመስገድ ነቢን እንደምንከተለው ሁሉ ሶላት የሚከለከልበት ወቅት ላይ ሶላት መስገድ በመተው ነቢን ዓለይሂ ሰላቱ ወሰላም መከተል ይገባል። ኢማሙ ማሊክ፣ ኢማሙ ሻፊዒ አስተማሪ፣ የመዲና ዓለምና ሙፍቲ፣ አንድ ሰው ኢሕራም ላደርግ ነው ለሐጅ፣ ከየቱ ጋ ነው ሐጅ መሐረም ያለብኝ ሲላቸው ዙልሑለይፋ ከሚባለው ስፍራ አሉት። የታወቀ የመዲና ሰዎች ኢሕራም የሚያደርጉበት ቦታ። አይ እኔ ከነቢ መስጅድ ከመቃብራቸው አጠገብ ሆኜ ነው ኢሕራም ማድረግ የምፈልገው አላቸው። አይ አታድርግ፣ ኢሕራም ነቢይ ያስተማሩት ከመዲና ለሚነሳ ሰው ዙልሑለይፋ ከሚባለው ስፍራ እንዲደረግ ነው ቢሉትም የተወሰኑ ማይሎችን ነው የምጨምረው፣ ምንም ችግር የለውም ከዛ አደርጋለሁ ሲላቸው አይ እንግዲያውስ ፊትና እንፈራልሃለሁ አሉት። በዲንህ ላይ ትፈተናለህ፣ ጥፋተኛ ትሆናለህ አሉ። እንዴት ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም ያላደረጉትን ስታደርግ ከነቢዩ እበልጣለሁ፣ ከነቢዩ ይሻላለሁ፣ እጨምራለሁ ከማለት የበለጠ ፈተና ምን አለ? በዲንህ በእምነት ባስተሳሰብህ ተፈትነሃል። ነቢዩ ከመስጂዳቸው መጨረሻ ላይ መቃብራቸው ከሆነው ስፍራ መሐረም ይችሉ ነበር። ለምንድን ነው በርካታ ኪሎ ሜትሮችን አቋርጠው ከመዲና ወጥተው ዙልሑለይፋ የሚባለው ስፍራ ላይ ሄደው የሐረሙት? ምክንያት ስላለው። በበርካታ ሀገራት የኢሕራም ስፍራ ገድበዋል። ከየመን ለሚመጡ፣ ከሻም ለሚመጡ ኢላ ገይሪ ዛሊክ። ስለዚህ ከዛ ስፍራ ነው ማድረግ ያለብህና አይ ብለህ ከዚህ ነው ማደርገው ማለትህ ከነቢ ይሻላለሁ እበልጣለሁ ማለት ነው። መጨመር ነው፣ ከሳቸው ቀደም ቀደም ማለት ነው። አላህ ደግሞ እነዚያ የነቢዩን ትዕዛዝ የሚጻረሩ ፈተና እንዳይገጥማቸው፣ ቀልባቸው እንዳይታመም፣ ከዲን እንዳያፈነግጡ፣ አሳማሚ ቅጣት ውስጥ እንዳይወድቁ ይጠነቀቁ ብሏል የሚለውን የቁርአን አንቀጽ አንብበውለታል። እኚህ ኢማም ራሳቸው ናቸው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ያላደረጉትን ያደረገ ነቢዩ አማናቸውን በአግባቡ አልተወጡም፣ ክደዋል፣ አጉድለዋል እንዳል ይቆጠራል። አልየውመ አክመልቱ ለኩም የሚለው አንቀጽ ሲወርድ በነቢይ ዘመን ዲን ያልነበረ ከዛ በኋላ መቼም ዲን ሊሆን አይችልም ያሉት እነሆ እነዚህ ሰሓቦች ታቢዕዮች ናቸው። ከሁሉም አይነት ፈጠራ እያስጠነቀቁን እነሱ ከቆሙበት ልንቆም፣ እነሱ ያላደረጉትን ከማድረግ ልንታቀብ፣ ማንኛውም ነገር ከማድረጋችን በፊት ቁርአን አዟል ፈቅዷል ወይ? ሐዲስ ላይ ታዟል ተፈቅዷል ወይ? ሰሓቦች ያደርጉት ነበር ወይ ልንል ነው ይገባል። ከዛ በኋላ የመጡ ሰዎች ሁኔታቸው እንደሚበላሽ ነቢ ተናግረዋል። ጥሩ ትውልድ ጥሩ ዘመን ማለት እኔ ያለሁበት ዘመን ነው፣ ከዛ አንድ ክፍለ ዘመን ብለው ከዛ በኋላ የሚመጡ ሰዎች ሁኔታቸው እንደሚቀያየር ተናግረዋል። አዳዲስ ፈጠራዎች የመጡትም የተንሰራፉትም ከዛ በኋላ። ስለዚህ ሰዎች ስላደረጉ ብቻ ሳይሆን ማድረግ ያለብህ ቁርአንና ሐዲስ ላይ ተጠቅሷል ወይ ሰሓቦች አድርገዋል። የቅያም ቀን አላህ የሚጠይቀው ስለዚህ ወየውመ ዩናዲህም ፈየቁሉ ማዛ አጀብቱሙል ሙርሰሊን፣ መልእክተኛ ልኬላችሁ ነበረ፣ ለመልእክተኛችሁ ጥሪና አስተምህሮት ምን መልስ ሰጣችሁ ነው የሚባል እንጂ እገሌን ተከተል እገሌ እንዳደረገው አድርግ አላለም። አብዛኞቹ የሰው ልጆች ጠማማዎችና አጥማሚዎች እንደሆኑ ቁርአን ተናግሯል። وإن تطع أكثر من في الأرض يضلوك عن سبيل الله። አብዛኞቹን ምድር ላይ ያሉ ሰዎችን ብትከተላቸው ከአላህ መንገድ ያወጡሃል። ሌሎች ደግሞ ወላጆቻችን ሲያደርጉ አየን ነው የሚለው። ወላጆቻችሁ ምንም ሸሪዓ የማያውቁ ቢሆንም እነሱ ያደረጉትን ታደርጋላችሁ እንዴ ብሎ አላህ አውግዟል። ኸይር ሁሉ ያለው ነቢይን ሰሓቦቻቸውን በመከተል ነው። ጥፋትና አደጋ የአኼራ ውርደት ሁሉ ያለው ከዛ በኋላ የመጡ መጤ ነገሮችን በመከተል ነውና ከሰሓቦች ልትቀድም በጭራሽ አይገባም። ከሰሓቦች ወደ ኋላ ልትቀርም አይገባም። ሰሓባዎችን ከመቅደም ግን ወደ ኋላ መቅረት የተሻለ። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده أما بعد። ማንኛውም ዲን ውስጥ እውቅና የሌለው፣ ነቢይ ያልሰሩት፣ ሰርቶ ላይ ያላዘዙ፣ ሲሰራ አይቶ ያላጸደቁት ነገር በሙሉ በሸሪዓ ቢድዓ ይባላል። ቢድዓ በሙሉ ደግሞ ጥመት እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ረሱላችን ዓለይሂ ሰላቱ ወሰላም እሳቸው ያልሰሩት፣ በዘመናቸው ሲሰራ አይተው አላህ አይቶ ዋህይ ያላጸደቀው የሆነን ተግባር ሁሉም ቢድዓ ጥመት ነው ከማለታቸው ጋር አንዳንድ ማምታቻዎችን ያነሱ ጥሩ የሚባል ቢድዓ አለ እያሉ መናገር ነቢን ዓለይሂ ሰላቱ ወሰላም አነጋገር አትችልም፣ እኛ ካንተ የተሻለ ንግግር እንችላለን ማለት ነው የሚሆነው። ዘጉት እኮ ነቢ ሰላቱ ወሰላም። የኡሱል ዑለሞች ዘንድ እንደሚታወቀው ኩል ከተባለ ከዚያ ውስጥ ነጥሎ ማውጣት አይቻልም። ሁሉም ቢድዓ ጥመት ነው። ጥመት ደግሞ ለእሳት ይዳርጋል። وكل بدعة ضلالة፣ በኢማም ነሳኢ ዘገባ وكل ضلالة في النار ብላ። ብዙ ከነቢይ የተገኘ መሆኑ ሱና መሆኑ ያልተረጋገጠን ነገር ከማድረግ ቁርአን ሐዲስ የመሰከረለት እውቅና የሰጠውን ትንሽ ነገር መስራት በላጭና የተሻለ። ከዚህ ርቀን ከዚህ ወጥተን አዳዲስ ፈጠራዎችን ስንሰራ ብዙ መዘዞች ይመጣሉ። ቢድዓ የሚያስከትላቸው በርካታ መዘዞች አሉ። ከዚህም አንዱ ሰዎች በግል አመለካከታቸው፣ በስሜታቸው፣ ለአቅላቸው በመሰላቸው መልኩ ዒባዳ ማድረግን መፍቀድ ይሆናል። ቢድዓን መፍቀድ ጥሩ ነው ብለው ያመኑበትን ነገር ሁሉ ሰዎች ከሰሩ ዲን ውስጥ ካስገቡት ደግሞ ሸሪዓ ይበላሻል። ከዚህ በፊት የነበሩ ነቢያት ሸሪዓዎች የተበላሹትም በዚህ ورهبانية ابتدعوها ما كتبناها عليهم። የዒሳ ተከታዮች የሙሳ ተከታዮች ከነቢያቶቻቸው መስመር የወጡት ደስ ያላቸውን ነገር ዲን ውስጥ በማስገባት ነው። የነቢይ ዲኑም እንደዚህ ሊሆን አይገባም። ሁሉም የመሰለውን እዚያ ውስጥ ያስገባ ማለት ቀላሉ ከአደጋ መዳኛው መንገድ ቁርአን ሐዲስን አንገት ደፍቶ መከተል ብቻ። ሁለት ነገሮች እናንተ ላይ ትቼ ሄጃለሁ፣ ቁርአንና ሐዲስን። እነሱን እስከያዛችሁ መቼም አትጠሙም አስቱም ብለዋል። መፍሁሙ ቁርአን ሐዲስን ስንተው ቁርአን ሐዲስ ውስጥ የሌለን ነገር ስናደርግ መጥመማችን አይቀርም ማለት ነው። በሀከዛ ከቢድዓ መዘዞች አንዱ ሱናን መተውን ያስከትላል። ሰዎች ቢድዓ ውስጥ ከተዘፈቁ ቢድዓ መስራትን ስራዬ ብለው ከያዙ በቢድዓው ምትክ ሌላ የሚተው ሱና ይኖራል። ይሄ ከሰሓቦችም ከሌሎችም ተነግሯል። ቢድዓን የሚሰራ ሰው እዛ ቦታ ላይ መሰራት ያለበትን ሱና ይተዋል፣ አዲስ ነገር ይፈጥራል። ሸሪዓችንም ያዘን እንድንከተል እንጂ አዲስን ነገር ፈጽሞ እንድንፈጥር አይደለም። ወሀከዛ ከቢድዓ መዘዞች ሌላኛው ሰዎች የእስላምን ገጽታ በመጥፎ እንዲስሉ ያደርጋል። የተለያዩ ሸሪዓ ላይ ቦታ የሌላቸው ነገሮችን ሰዎች ዲን ውስጥ አስገብተው እስላምን ከምንጩ ማወቅ ያልቻሉ ሰዎች በሚያዩበት ጊዜ እስላም ይህ ነው እንዴ ይላል። በየጊዜው በየዓመቱ አሹራ ወር ላይ የሺዓ እምነት ተከታይ የሆኑ ሰዎች ራሳቸውን በስለት ሲወጉ፣ በሰንሰለት ሲገርፉ፣ ሰውነታቸውን ሲያደሙና ሕፃናትን ሁሉ ሲያደሙ የሚያዩ ሰዎች እስላም ለምንድን ነው ሰዎች ራሳቸውን እንዲያደሙ የሚያዘው ይላል። ከዛልክ ሌሎችንም ሸሪዓ ላይ እውቅና የሌላቸው ንጹሕ አቅል ማይቀበላቸው ተግባራትን የሚሰሩ ሙስሊሞችን የሚያዩ ሰዎች እስላም ይህ ነው የሚመስላቸው። እስላም ግን ከዚህ የጠራ ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱና ተከትለን በመሄድ ብቻ ልንገልጸው የምንችል እንጂ በግለሰቦች አመለካከት የሚገለጽ አይደለም። ሰዎች ሰው ናቸው፣ ይሳሳታል፣ የእውቀት ማነስ ይኖርባቸዋል። ሁሉም የመሰለውን ሲያደርግና ኢስላም የተለያዩ አመለካከቶች ውጤት ሲሆን የነቢ ዓለይሂ ሰላቱ ወሰላም ዲን መሆኑ ይቀራል። እንደዚህ አይነት እምነትማ እኔም መፍጠር እችላለሁ ይላል። እኛ ጋር ያለው ከዚህ ይሻላል ይላል። በዚህም ብዙ ወደ እስላም የሚገቡ ሰዎች ከእስላም እንዲሸሹ ሰበብ ይሆናል። ቢድዓ ውስጥ መግባት አኼራን ጭምር ያበላሻል። ከቢድዓ መዘዝ አንዱ የቅያም ቀን ነቢዩ ሰላቱ ወሰላም ሐውዳቸው ጋር ሆነው አኼራ ላይ ያላቸው እማቸው እሳቸው ተከታዮች የሚጠጡበት ልዩ ውሃ አለ። እዛ ሆነው ሳለ የተወሰኑ ሰዎች ወደ ሐውዱ ወደ መጠጫው ሲመጡ ተጠልፈው ይወሰዳሉ። ኡመቴን መልሱልኝ የኔ ተከታይ ናቸው ሲሉ አይ አይደለም፣ አንተ ከመጣህ በኋላ ከአንተ መሞት በኋላ ያደረጉትን አታውቅም ይሏቸዋል ተብሎ ይህን የነቢዩ ሰላቱ ወሰላም እንግዲያው ሰርቋቸው፣ እንግዲያው ሰርቋቸው ይላል። ነቢ ከሞቱ በኋላ እሳቸው ያልሰሩትን የሰራ ሰው የቅያም ቀን ወደ ነቢዩ መጠጋት አይችልም፣ ሐውዳቸውን መጠጣት አይችልም፣ ተጠልፎ ይወሰዳል። ወከዛሊክ ከቢድዓ መዘዝ አንዱ ቢድዓ ዲን ላይ አዲስን ነገር መፍጠር የተውበት በር እንዲዘጋ ያደርጋል። ኢማም አልባኒ ሌሎችም ሶሒህ ባሉት ሐዲስ إن الله حجب التوبة عن كل صاحب بدعة حتى يدع بدعته ብላ የትኛውም አዲስ ፈጠራን ፈጥሮ የዲን አካል አድርጎ የሚይዝ ሰው አላህ የተውበትን በር ዘግቶበታል ከቢድዓው ሙሉ በሙሉ እስካራቀ ድረስ ብላ። ለምንድን ነው ይሄ የሆነው? ቢድዓን የሚሰራ ሰው ዲን ነው ብሎ ይዞ ስለሚያደርገው፣ ወደ አላህ ያቃርባል ብሎ ስለሚያደርገው። ሌላ ወንጀል የሚሰራ ሰው የሚዘርፍ፣ የሰው ነፍስ የሚያጠፋ፣ ሰው የሚደበድብ ወንጀል እንደሆነ ያውቃል። እየተጸጸተ ነው የሚያደርገው። ዛሬ ነገ ተዋለሁም ይላል። ቢድዓ የሚሰራ ሰው ግን ቁርአን ላይ ሐዲስ ላይ የሌለ ሰሐቦች ያላደረጉትን የሚያደርግ ሰው ተዋለሁ አይ ወደ አላህ ያቃርበኛል እያለ ስለሚያደርግ ማለት። ስለዚህ ማንኛውም ረሱልን የሚወድ ሰው እሳቸው ስራ ብለው ያዘዙትን ብቻ ሊሰራ፣ እሳቸው ያልሰሩትን ከመስራት ሊታቀብ፣ ሰሓቦቻቸውን ብቻ ሊከተል ይገባዋል። ዲኑን ወደኛ ያስተላለፉ ሰሓቦች ናቸው። ከኛ በላይ ነቢዩን ይወዱ የነበሩት እነሱ ናቸው። በእያንዳንዱ የህይወት መስክ ላይ ምን ነበር የሚያደርጉት? እንዴት ነበር የሚኖሩት ልንል ይገባናል። እነሱን ትተን በመሰለን ከዛ በኋላ የመጡ ሰዎች በፈጠሩት ከሄደን ነቢንም ሰሓቦቻቸውንም መናቅ ነው የሚሆነው። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا. اللهم ول على المسلمين خيارهم واكفهم شر شرارهم. اللهم ول على المسلمين في مشارق الأرض ومغاربها خيارهم واكفهم شر شرارهم. اللهم ول على المسلمين في مشارق الأرض ومغاربها خيارهم واكفهم شر شرارهم. اللهم اهدنا سبل السلام واختم لنا على دين الإسلام. اللهم اهدنا سبل السلام واختم لنا على دين الإسلام. اللهم حبب إلينا السنة وكره إلينا البدعة. اللهم حبب إلينا السنة وكره إلينا البدعة برحمتك يا أرحم الراحمين. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. اللهم أرنا رحمتك كما أريتنا قدرتك. اللهم أرنا رحمتك كما أريتنا قدرتك. اللهم أرنا رحمتك كما أريتنا قدرتك. اللهم اغفر لنا ولوالدينا ولمشايخنا ولجميع موتى المسلمين. آمين. والحمد لله رب العالمين.